በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላምን ፍስሐን ያደረገ ጌታችን ኢየሱስ ክርስቶስ ከሙታን መካከል የተነሳ በክብር ያረገ በምስጋና የሚመጣ አምላክና አባት ያላችሁ ሁላችሁ እግዚአብሔር ልጆች እንደምንቆያችሁ እንኳን ለብርሃነ ትንሣኤው በሰላም በጤና አደረሰን አደረሳችሁ። የእግዚአብሔር ልጆች እንግዲህ ጌታችን ኢየሱስ ክርስቶስ በመጽሐፍ እንደተጻፈ ከሙታን መካከል በመነሳት ላይሞቱ ለመነሳት አንዴ ከሞቱ በኋላ ተመልሶ ላለመሞት በሆነ ትንሣኤ በኩር በመሆን የእግዚአብሔር ልጅ የድንግል ልጅ ኢየሱስ ክርስቶስ በጎልጎታ ታላቅ ታምራቱን ኃይሉን አሳይቷልና በዚህም እንኳን ደስ አለን፣ እንኳን ደስ አላችሁ የእግዚአብሔር ልጆች። ጌታ በእውነት ተነስቷል። ሉቃስ ወንጌል 24:33። እንግዲህ በአንድነት የተሰበሰቡ የደቀ መዛሙርቱ ቃል ምስክርነት ነው። እሱ ከሞት መነሳቱን በዓይን ያዩ የተመለከቱ በእጆቻቸው የዳሰሱ ሐዋርያት ምስክርነታቸውን ለዓለም አሳይተዋል። በእርግጥ የጌታ ትንሣኤ በአይሁድ ተንኮል እንዲሸፋፈን እንዲለባበስ ብዙ ድካም አድርገዋል። በተለይ የሮምን ጎበዞች አለቆች በመቃብር አጠገብ አቁመው በሮማ ማህተም መቃብሩ እንዲታተም አድርገው ሞቶ እንኳን ሳይቀር ያላመኑት የፈሩት ኢየሱስ ክርስቶስ ከሞት መነሳቱን በሰሙ ጊዜ ቶሎ ብለው ገንዘብ ከፍለው ተሰርቀዋል፣ እኛ ተኝተን ሳለ ሌቦች ሰረቁት ብለው እንዲያስወሩና የጌታ ትንሣኤ ከንቱና ውሸት እንደሆነ ዓለም እንዲረዳው ቤተክርስቲያንን የመዋጋት ስራ የሰሩበት ጊዜም ጭምር ነው። ነገር ግን የጌታችን የኢየሱስ ክርስቶስ ትንሣኤ ዓለምን ሁሉ አሸንፎ ብርሃኑ ወደ ዓለም ወጥቶ እነሆ ዛሬ በዓለም ላይ የጌታ ትንሣኤ በምድራችን ላይ በብዙ ቢሊዮን ሕዝብ ልብ እያበራ እየነገሰ እስካሁን ዘመን አለ። እኛም የትንሣኤው ልጆች ነን፣ የትንሣኤ ምስክሮች ነን። ጌታችን ኢየሱስ ክርስቶስ ከሞት ስለተነሳ የሰው ልጅ ዋና ጠላት ሞት መሸነፉን በዚህ ልታውቁ ይገባል። ከመካከላችን በስጋ ዕረፍት የተለዩ ዘመዶቻችን፣ ቤተሰቦቻችን ከዛሬ ጀምሮ ሞቱ ሳይሆን አረፉ ተብሎ ይጠራሉ። ሞትን በትንሣኤው እረፍት አድርጎታል። በጌታ ያመኑ ሙታን ሁሉ ብፁዓን ናቸው ተብሎ እንደተጻፈ ኢየሱስ ክርስቶስን አምነው የሞተውን የተነሳውን አምነው ደሙን ጠጥተው ስጋውን በልተው በፍቅሩ ማህተም ታትመው የሄዱ ሁሉ አንቀላፍተዋል እንጂ አልሞቱም። ከእናንተ መካከል እናቱን ያጣ፣ አባቱን ያጣ፣ ወንድም ወይም እህቱን ያጣ፣ ጓደኛ ዘመዱን ያጣ ወይ ልጁን ያጣ ቢኖር በዚህ ሊጽናና ይገባል። ክርስቶስ እንደተነሳ ከሞት መካከል በሦስተኛው ቀን እንደተነሳ የሚያምኑ ክርስቲያኖች ተስፋ ያላቸው ክርስቲያኖች ስለሆኑ ሐዘናቸውም ተስፋ እንዳለው ሐዘን እንጂ ተስፋ እንደሌላቸው የሚያዝኑ አይደሉምና። እግዚአብሔር ልጆች የጌታችን የኢየሱስ ትንሣኤ የሰው ልጅ ሞት የሚባለውን ታሪኩን ቀይሮ እንቅልፍ አድርጎታል። ይህ ትልቁ ነገር ነው። ሁለተኛ መቃብራችን የሚያስፈራ የሲኦል ቦታ የአጋንንት መጫወቻ ነበር። በመቃብር ስፍራ የሚጥላቸው ብዙ ጋኔን ያደረባቸው ሰዎች በጌታ ዘመን ነበሩ። በመቃብር ስፍራ የሚጥላቸው በሙታን መካከል የሚመላለስ የሙታን ገዢ ሰይጣንና ሰራዊቱ ስለነበሩ በዚያ አካባቢ ማለፍ እንኳ እስኪያስፈራ ድረስ በሙታን መናፍስት ውስጥ የሚንቀሳቀሱ እርኩሳን መናፍስት ነበሩ። ከዚህ የተነሳ መቃብራችንም እጅግ የሚያስፈራ ነበር። ጌታ ግን በመቃብር ካደረ በኋላ ቅዱስ ሰውነቱ በመቃብር ከተኛ በኋላ የክርስቲያኖች መቃብር የእረፍት ስፍራ መኝታ ቤት እንጂ የሚያስፈራ የአጋንንት መዋያ መሆኑ ቀርቷል። ስለዚህም አንዳንዶቹ የሰለጠኑ መቃብራቻቸው ላይ አበባ እየተከሉ በደንብ የኮተኮቱ የመቃብር ቦታውን ውብ የአትክልት ስፍራ አድርገው የሚይዙት ከዚህ የተነሳ ነው። መቃብር በኢየሱስ ክርስቶስ የመኝታ ቦታ እንጂ የአጋንንት ስፍራ መመላለሻ መሆኑ እንደቀረ ኢየሱስ ክርስቶስ በስሙ የሞቱትንም ያንቀላፉትንም በደጁ የተኙትን ሁሉ እንደሚጠብቅ የእግዚአብሔር ቃል የቅዱሳን አጽማቸውን እንደሚጠብቅ እንደተነገረ አጽማችንን ሳይቀር በመላእክት የሚጠበቅ መሆኑ በዚህ ትንሣኤ ተረጋግጧል። ስለዚህ መቃብር አጠገብ ብትመጡ ሁለት መላእክት ግራና ቀኝ ታያላችሁ እንጂ ርኩሳን መናፍስትን በክርስቲያኖች መቃብር አታዩም። በጌታችን በኢየሱስ ክርስቶስ መቃብር አጠገብ ግራና ቀኝ ሁለት ነጭ የለበሱ መላእክት ቆመው እነ ማርያም መግደላዊት ተመልክተዋል። ስለምን ሕያውን ከሙታን መካከል ትፈልጋላችሁ ብለው የጌታን መነሳት አብስረዋል። ስለዚህም ዛሬ በመቃብራችን በቤተሰቦቻችንም ሆነ በእኛ መቃብር ስፍራ ሁለት ነጭ የለበሱ መላእክት ይቆማሉ እና ሰዎች ሙታን አድርገው የሚያለቅሱልን ቢኖሩ የሞቱ ሰዎች የሞቱ ያረፉ ሰዎች ሞቱ ተብለው ቢለቀስላቸው አልቃሹ በሐዘን ቢበረታ እነዚሁ መላእክት ዛሬም እንደ ጥንቱ ስለምን ሕያውን ከሙታን መካከል ትፈልጋላችሁ? ይህ እኮ ተነስቷል፣ በእምነት ቀድሞ ተነስቷል። የተነሳውን ኢየሱስ ክርስቶስን ያመነ ሁሉ በእምነት ቀድሞ የተነሳ መሆኑን እየተናገሩ ጽኑ ሐዘንተኞችን ይገስጻሉ። የጌታችን የኢየሱስ ክርስቶስ ትንሣኤ ሐዘንን ነው የገሰጸው። ጽኑ ሐዘንን፣ የልብን ሐዘን ነው ቆርጦ የጣለው። የጌታችን የኢየሱስ ክርስቶስ ትንሣኤ በተዘጋ በየትኛውም ጉዳይ ላይ አቅምና ኃይል እንዳለን አረጋግጧል። ጌታችን በዝግ መቃብር ነው የተነሳው። መቃብር ክፈቱልኝ መግነዝም ፍቱልኝ አላለም። በድንግል ማኅፀን ድንግልና እንደተወለደ በድንግል ወይም በታተመ መቃብር ከሙታን መካከል ተነስቷል። ስለዚህ ጌታችን ዝጉን መቃብር አልፎ ነው የተነሳው። በዝግ ቤትም እንደዚሁ በር ሳይከፍት በመግባት ሰላም ለእናንተ ይሁን በማለት እጆቹን ዳሰው እንዲያምኑ አድርጓል። ስለዚህ የሰው ልጅ የመንፈስ ልዕልና ከፍ እንዲል፣ ሕልውናችን ከፍ እንዲል አድርጓል። መንፈሳችን በኢየሱስ ክርስቶስ ትንሣኤ ምክንያት ሕያው እንዲሆን፣ በጣም ኃያል እንዲሆን፣ ከእግዚአብሔር ጋር እንዲገናኝ የመንፈስ ቅዱስ ማደሪያ ወይም የመንፈስ ቅዱስ መንገድ እንዲሆን የኛ መንፈስ አድርጓል። ስለዚህ መንፈሳችን የሞተ ሳይሆን ሕያው የሆነ፣ ዝግ የማይበግረው፣ መቃብር የማይበግረው፣ ድህነት የማይበግረው፣ ከእግዚአብሔር ጋር ለመገናኘት ምንም ነገር የማይከለክለው፣ ፈቃደኝነት ብቻ መሻት ብቻ ካለ ሰውና እግዚአብሔር አብረው እንዲኖሩ እንደሚያደርግ የሰው ልጅ መንፈስ ሕያው እንደሆነ ደግሞ የሰው ልጅ ነፍስም እንደዚሁ በቅዱስ ቃሉ በእውቀት ተቀድሶ በመንፈስ ቅዱስ ተቀድሶ ንጹሕ እንደሚሆን እናንተ ከቃል የተነሳ ንጹሐን ናችሁ እንዳለ ነፍስ እውቀትና ስሜት ባለቤት ስለሆነች እውቀትና ክርስቶስን የመውደድ ስሜት በውስጣችን ሕያው እንዲሆን ዝጉን ደጅ እንዲሰብር የተዘጋውን አለት የሆነውን ልባችን ሰብሮ እንዲያልፍ ትልቅ ጉልበት ሰጥቶታል የጌታችን ትንሣኤ። ስጋችንም በሕይወት ትግሉ ከመንፈስና ከነፍስ ጋር ሆኖ የማያልፈው ነገር እንደሌለ ዝግ እንኳን ቤት ማለፍ የሚችል አቅም እንደተሰጠው ጠንክረን ብንሰራ ጠንክረን ብናመልክ እግዚአብሔርን ጉልበታችንን ለእርሱ ብንሰጥ እንደዚሁም ደግሞ ለተጠራንለት ዓላማ በስጋ ሕይወታችን ብንተጋ መደርመስ ማፍረስ ደግሞ በዝግ ቤት ውስጥ ማለፍ ምንድን እንደምንችል ያሳየን ትልቅ የልዕልና ምሳሌ ነው የጌታችን ትንሣኤ። ጌታችን ከሞት መካከል ሲነሳ ዝግ ቤት እና ዝግ መቃብር አልበገረውም። ምንም ነገር የተዘጋ ቢኖር በፊቱ እንደሚከፈት አስተምሮናል። ጌታችን አሸናፊ ነው። የይሁዳ አንበሳ ነው። ሞትን ድል አድርጎ ከቋንቋና ከነገድ ሕዝብን የዋጀ ነው። ስለዚህም ለእሱ ኃይልና ምስጋና ክብር እየተባለ በሰማይ የሚሰገድለት አክሊላቸውን እያወለቁ ሃሌሉያ የሚሉት ብሩክ አሸናፊ ጌታ ነው። በዚህ አሸናፊ ጌታ የተወለዳችሁ እሱ የወለዳችሁ ከእሱ ከውሃና ከመንፈስ ተወልዳችሁ ብሩካን እግዚአብሔር ልጆች የሆናችሁ በምንም ነገር እንዳትሸነፉ ሞትን የሚያክል ትልቅ ጠላት በማሸነፍ ድል የማድረግን ስልጣን ለሰው ልጅ ሰጥቷል።
የጌታችን ትንሣኤ ድል የማድረግ ዝጉንም ጭምር የማለፍ ትልቅ አቅም እንደሆነን ልንገነዘብ ልንረዳ ይገባል። እግዚአብሔር ልጆች፣ የጌታችን ትንሣኤ ተስፋን ፈጻሚ፣ ቃሉን አክባሪ ጌታ እንዳለን በሰማያት ያሳያል። እግዚአብሔር የተናገረውን የማይረሳ የማይረሳ ነው። የሰጠውንም መልሶ የማይነሳ ነው። ኪዳኑንም የማይተው ነው። አስቀድሞ በአብርሃም በኩል የገባውን ኪዳን በዘርህ አሕዛብ ይባረካሉ ብሎ የገባለትን ኪዳን፣ በኋላም በዳዊት ከዘርህ አንተን የሚመስል ከልጅህ መንግስት አስነሳለሁ የዘላለም መንግስት ይሆናል ብሎ የተናገረውን ኪዳን የፈጸመበት ኢየሱስ ክርስቶስ ከሰማያት ወርዶ ከድንግል ተወልዶ ሰው ሆኖ በስጋ ተመላልሶ ወንጌልን ሰብኮ ቅድስናን አውጆ እንዳለ የሰዎችን የሕይወት መስመር አስተካክሎ እንደዚሁ ዕዳችንን መስቀል ላይ ከፍሎ ሙታንን ወክሎ ሞቶ ሞትን ድል አድርጎ በመነሳት ያንን ተስፋ ፈጽሟል። ይህንን ያመኑ ሁሉ አሕዛብም ቢሆኑ ያልተገረዙም ቢሆኑ ጥቁሮችም ቢሆኑ ነጮችም ቢሆኑ ቻይናዎችም ቢሆኑ ጃፓኖችም ቢሆኑ ላቲኖችም ቢሆኑ አፍሪካዎችም ቢሆኑ ሁሉ በክርስቶስ ካመነ የእግዚአብሔር ልጅ እንዲሆን፣ የእግዚአብሔር እስራኤል እንዲሆን፣ የልብ ግዙር እንዲሆን፣ እግዚአብሔር የቀደሰው እንዲሆን፣ የተባረከ እንዲሆን የአብርሃም ኪዳን በመፈጸም ትንሣኤው ኪዳን ፈጻሚ አምላክ እንዳለን አሳይቷል። የእግዚአብሔር ልጆች ክብር ምስጋና ይገባዋል። የድል በዓል ነው የምናከብረው። ነጭ የምንለብስበት በዓል ነው። ስጋውን ደሙን ተቀብለን የምንደምቅበት በዓል ነው። ብርሃን ብርሃን የምንሸትበት፣ ብርሃን ብርሃን የምንልበት በዓል ነው። ሙሴ ከእግዚአብሔር ጋር በቆየባቸው በእነዚያ 40 ቀናት ፊቱ ቁርበቱ እንደ ፀሐይ ያበራ ስለነበረ እባክህ በፊትህ ጨርቅ አድርግልን፣ ፊትህን ሸፍንልን እንዳሉ ሁሉ ከእሱ ጋር በዚህ ጾም አብራችሁ የቆያችሁ ሁሉ የክብሩ ብርሃን በሕይወታችሁ በልባችሁ ሲበራ እንደሚቆይ ማወቅ አለባችሁ። ሙሴ ፊቱ ሲያበራ አልታወቀውም፣ ያውቁ የነበሩት ሌሎች ናቸው። በክርስቶስ ስም በኢየሱስ ክርስቶስ ስም ሕያው የሆነውን ቅዱስ የሆነውን ጾም በመጾማችሁ፣ ከልባችሁ በመጸለያችሁ፣ ከልባችሁ ሕማሙን መስቀሉን በማሰባችሁ፣ ከልባችሁ የቅዱሳንን የሐዋርያቱን ሐዘን የእመቤታችንን ሐዘን ያሰባችሁ፣ ከልባችሁ የጌታችንን ከመቃብር መውጣት መነሳት ያመናችሁ ሁላችሁ ልባችሁ ውስጥ ብርሃን እንደፈሰሰ የጸጋ መብራት በውስጣችሁ እንደበራ ማወቅ ይገባችኋል። በዚህም ደስ ሊላችሁ ይገባል። እንኳን ለብርሃነ ትንሣኤው በሰላም በጤና አደረሰን አደረሳችሁ። ይሄ ትልቅ ብርሃን ቤታችሁን፣ ልጆቻችሁን፣ ትውልዳችሁን ሁሉ አልፎ ይሂድ። በቤታችሁ የሚደምቅ ይሁን። እንቅፋት እንዳይመታችሁ በዓይኖቻችሁ ፊት የሚበራ ይሁን። በመንገዳችሁ ሁሉ የሚበራ ይሁን። አእምሯችሁን ብሩህ የሚያደርግ የተሻለ መንገድ የምታዩ ያደርግላችሁ። ዓይኖቻችሁን ይሄ ቅዱስ ብርሃን ያብራላችሁ። ሕሊናችሁ በክርስቶስ መብራት የደመቀ ይሁን። ምንም ጨለማ በውስጣችሁ አይገኝ። ምንም ጨለማ በቤታችሁ በትውልዳችሁ ውስጥ አይገኝ። ምንም ጨለማ በመንገዳችሁ ውስጥ አይገኝ። ብርሃን ወልዷችኋልና ሕያዋን የክርስቶስ የብርሃን ምልክቶች በመሆን በርቱ። እግዚአብሔር ከእናንተ ጋር ይሁን። መንፈስ ቅዱስ ይባርካችሁ። ክርስቶስ በእውነት ተነስቷል። የእግዚአብሔር ቸርነት፣ የእመቤታችን በረከት፣ የቅዱሳን ሁሉ መላእክት ጥበቃ ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። መልካም በዓል።